ዛሬ አብረን እንዋል ከጧት እስከ ማታ ይሏቸዋል። በጣም ጠፍቻለሁኝ። እንግዲህ ከጧት እስከ ማታ የማደርገውን ሁሉ ነገር ሙሉ በሙሉ እኔ ጋር እንድትሉ አሳያችኋለሁኝ። ምን እንደሚመስል ከተማው፣ ምን ከቤት እስከ ከተማው ሙሉ በሙሉ አሳያችኋለሁኝ። እንዴት ናችሁ ቤተሰቦቼ? እንግዲህ ከጧት ከዚህ ተነሳሁኝ። ከጧት ሀብዬ ስነሳ እንግዲህ እንደዚህ ነው እያዛኩኝ እንደው ከፍራሹ ተፈቅፍቄ ነው የምነሳው። እንግዲህ እዚህ ጋር እየተሟዘዝኩ ነው። ምክንያቱም በጧቱ ተንስቼ መልሼ እተኛለሁ። እያያችሁ ነው አይደለ? ጠዋት መነሳት በጣም ነው የሚከብደው። እንግዲህ እንደምንም ተነሺ ተነሺ፣ እቺ ፍራሽሽን ነጠፍ ነጠፍ ማዳረግ አለብን። ብድግ ብዬ መልሼ እወርቃለሁ ማለት ነው። ምክንያቱም መነሳት በጣም ከፍራሽ ላይ ማላቀቅ ከዛ እንግዲህ ተነሳሁ። ይቺ ጠረግ ጠረግ ያደረኩና ፍራሽ ነው ማለት ነው የምተኛባትን ክላሴ እንግዲህ እዚህ ጋር ፏፏ እያረኩ ነው። ጧት ስለሆነ ማለት ነው። ጧት መነሳት ግን በጣም ነው በግድ ነው የምነሳው። አምሽቼ ደግሞ 8 ሰዓት ደግሞ የተኛሁት 8 ሰዓት ተንስቼ አሁን ነው የተነሳሁት ማለት በጧት ተንስቻለሁ። 1 ሰዓት ላይ ነው እንግዲህ እዚህ ፍራሼን ልብሴን አጠፍ አጠፍ እያደረኩ ነው። ያው ጧት የመጀመሪያ ሲነሳ ያው የተኛንበትም ማንጠፍ ነው አይደለ? የመጀመሪያው የምናደርገው ሂደት ፍራሻችንን አጠፍ አጠፍ አድርገን ወደ ሌላው ስራ ነው ማለት ነው። ግን ለምን አልሰገድሽም ምናምን እንዳትሉኝ እሺ። ካሜራው ስላልገባ ነው። እንግዲህ አንጥፌ ጨረስኩኝ። ወደዚህ እንግዲህ መጣሁና ጥርሴ ምናምን ወራርሽ ነው ፊቴ ምናምን ተጣጥቤ ያው ከጽዳት በኋላ ራሳችንን አጸዳድተን ወደ ከተማ ወደ ስራ ከሄድንም መጀመሪያ የሚቀድመው ያው ቤት ማጽዳት ነው። ቤት አጸዳን በኋላ እንግዲህ ስጋጄን እየታጠብኩ ነው። ፏፏ ተብሎ ወደ የምንሄድበት ቦታ ልንሄድ ነው። እዚህ ጋር ፊቴን እየታጠብኩ ነው። እንግዲህ በሳሙና ነው የምንታጠበው። ፊታችንንም እጃችንንም እግራችንን በአንድ ሳሙና ይታቧቱ። ምክንያቱም የፊት ሳሙና ሌላ፣ የእጅ ሳሙና ሌላ፣ የእግር ሳሙና የለም። እንግዲህ እዚህ ጋር ፊቴን በሳሙና ፍትት፣ እዚህ ጋር ፊቴን ታጥቤ ሳሙናው ፊቴ ላይ ትንሽ ገና ነው ብጉር እየወጣብኝ ቢውሉ እዚህ ጋር ጥርሴን እየቦረሽኩ ነው። እዚያ ጋር ታያቸዋል ልጆቹ ዛፍ ተቆርጦ እየጠራረጉ ነው፣ ዛፍ ቅጠሎቹ ማለት ነው። እዚህ ጋር ጥርሴን እንደምን በደንብ እየቦረሽኩ ነው። አያችሁ ነው። በደንብ በደንብ መቦረሽ ያለበት ግድ ነው፣ ግድ ነው፣ ግድ ነው። እዚህ ጋር ከእንትኑ ወደዛ ዝቅ በይ ተባልኩኝ። እያየችሁ ነው አይደለ? ዝቅ ብለሽ ታጠቢ ምናምን እየተባልኩ ነውና ሄጄ ወረድኩኝ ወደዛ ማለት ነው። እንግዲህ ፊቴን ትንሽ ሳሙናውን አስቀርቼው ነበር ፊቴ ላይ እና አሁን ታጠብኩት። እንትኔን ምንድነው ጥርሴን ከቦረሽኩ በኋላ ፊቴን ሳሙናውን አጸዳሁኝ። አሁን የሚቀረው እንግዲህ ምንድነው? እግር ይሏቸዋል። እግሬን እንግዲህ ወደ እግር ልገባ ነው። ያዥ እንግዲህ እግሬን ፈተግ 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 ነው በቃ በዛው በሳሙና ፊታችን በታጠን ሳሙና ትክ ጥብ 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 እንደሱ በደንብ ጠቢው እንጂ እንዴ! ግን ሁላችንም ሙሉ እንደዚህ ነው አይደለ? ከቤት ጽዳት ወደ ራሳችን፣ ከራሳችን ጽዳት ደግሞ ይቀጥላል። እንግዲህ እግሬን ፈክፈክ ፈክፈክ ጨረስኩኝ። አሁን ደግሞ ወደ ልብስ መረጣ የምንለብሰውን እንግዲህ ከእንትናችን ላይ እያወጣን ነው። አጥቤ ልብስ አጣጥፋለሁ ግን ማለት ነው ድብርቅርቅ ነው የሚለው ሁለተኛው ቀን ላይ እንግዲህ ልብሴን የምለብሰውን አወጣው ለባብሼ ወደ ባጃጅ ገባሁኝ። ያው ግማሽን part አልቀረጽኩላችሁም። ለባብሼ ምናምን ወደምሄድበት ባጃጅ ላይ እየተጓዝኩ ነው። እንግዲህ ባጃጅ ላይ ስቀርጽ ማለት ነው ፍቃድ አለሽ ምናምን እያሉ ያዝጓቸዋል። ያው አልተለመደም ክፍለ ሀገር ላይ እያያችሁ ነው። እስኪ የት ሀገር እንደሆነ እስኪ ገምቱ። ካሜራውን ሳዙር ምናምን ሌላ ባጃጅ ፍቃድ አለሽ ምናምን እያሉ ያዝጉኛል። አሁን ያዞርኩት ሰው ሲገባ ምናምን ሰው መግባት አይፈልግምና ከተማውንም በዛው ላስጎብኛችሁ ነው። እንግዲህ ወደምሄድበት እየተጓዝኩ ነው። ሙሉ ነው እየቀረጽኩላችሁ ያለሁት፣ ግማሽ በግማሽ አይደለም። በቃ ከተማውን በደንብ እንድታዩት ብዬ ያችሁ። ይሄን ከተማ የሚያውቅ ሰው እስኪ ማን ነው የሚያውቅ? እስኪ ንገሩኝ። እንግዲህ የሚሄድበት ቦታ እየቆሰቆሱ ደረስኩኝ። ይሄ ቦታ አሁን የሚሄድበት ሊሄድ የፈለኩበት ቦታ ደረስኩኝ። ይታያችኋል። እዚህ የሆነ ፋይል ነበር። የፋይሌን ጨራርሼ ቪዲዮ እየቀረጽኩ ነው። ፋይሌን ጨራርሼ አውጥቻለሁኝ። ጨራርሻለሁ። አሁን ምሳ ሰዓት ነው። ወደ ምሳ ቦታ እንዲሄድ ነው እንግዲህ እየወረድኩ ነው ከህንፃው ጋር ምሳ በልቼ እንግዲህ ደግሞ next ምሳ ስበላ ግን የምቀርጽ አይመስለኝም። አሁን ምሳ በልቼ ጨራርሼ ከሰው ጋር ነበርኩኝ። አሁን ወደ ቤቴ አሁን already ስንት ሰዓት መስሏችኋል? ወደ 10 ሰዓት 11 ሰዓት አካባቢ ነው። ወደ ቤቴ እየሄድኩ ነው። ምሳዋን part ያው ሰው ጋር ስለነበርኩ እንግዲህ እየተጓዝኩኝ ነው ወደ ቤቴ። አሁን ደግሞ ወደ ባጃጅ ባጃጅ ፍለጋ ነው አሁን እንግዲህ በጣም በጣም ፀሐይ ነው። 11 ሰዓት ይሁን እንጂ 10 ሰዓት ይሁን እንጂ በጣም ፀሐይ ነው። ያያችሁት ነው። ፀሐይ ስለነበረ በቃ በያዝኩት ፋይል ምናምን እንደዚህ ጋርደዋለሁ ምናምን፣ በጣም ኃይለኛ ፀሐይ ስለነበረ የሰው ግርግር፣ ሁሉም ወደ ቤቱ ነው። ጠዋት ላይ አይታችኋል። ወዴት ነው? ወደ ስራ ነበር። አሁን ደግሞ ሁሉም ወደ ቤቱ ነው። 11 ሰዓት ይሁን እንጂ ግን ፀሐይ ነው እንደምታዩት፣ ሁሉም ወደ ቤቱ ነው። እዚህ ጋር ሳፋሪኮም በቃ ያዝጋሉ። ሳፋሪኮም በየቦታው ነው ይሏቸዋል። በየቦታው እስኪ ይህችን ቦታ ማንም ያውቀው green የሆነ በቃ green የሆነ ቦታ ነውና እያሳየኋችሁ ነው። እቺ ስመጣ ቅድም ያው ከከተማው ትንሽ ራቅ ያለ ነበር። አሁን ደግሞ አናቱ ላይ ከተማው አካባቢ ላይ ነው። እዚህ ጋር ነዳጅ የሚቀዳበት ነው። ፀሐዩ ሊገለኝ ነው አልኳችሁ፣ ፀሐዩ ማለት ነው። በወረቀት በፋይሉ እንደዚህ እየጋረድኩኝ ምናምን ነው። ወይኔ መኪና ቢኖረን እኮ እንደዚህ አንሆንም ትላላችሁ። እንደዛው ላይ like፣ subscribe እያደረጋችሁ ላጥ በሉ እሺ። ሙሉ ቪዲዮ ነው። እዚህ ጋር ሳፋሪኮም በቃ ያዝጋሉ። እዚህ ጋር ማውቃቸው በራሱ አገኛቸዋለሁና ሳፋሪኮም በየቦታው ነው፣ በየቦታው እዛም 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 ቁጭ ብለዋል። እንግዲህ እየቆሰቆስኩ ነው። እዩ እንግዲህ መንገዱ አያልቅም ይሏቸዋል። መንገዱ አያልቅም እንዴት አባቱ፣ ምክንያቱም በእግር አይነካም። ፋይል ከማወጣበት ስንት ጥሪ ይርቃል ባጃጅ ቦታ የሚያዝበት እና እኔ ጉዳይን የማስፈጽምበት ቦታ ራቅ ራቅ ይላል እና ከዛ እየመጣሁ ነው። በቃ ስቀርጽ ሰው እየተገረመ ነው ምናምን፣ ምክንያቱም እንደዚህ ደፍሮ የሚቀርጽ የለም የለም እኛ ጋር እንደዚህ ብቻ ምናምን። እኔ ለራሱ የመጀመሪያ ነው ቪዲዮ እንደዚህ ከተማ ላይ ስቀርጽ፣ ሰልፊን እንደዚህ ይዤ የመጀመሪያ ስቀርጽ በቃ እስኪ ታባቱ ድፍረት ምናምን አልኩና ሰው ምን ይለኛል ብዬ ነው ወላይ ሰልፊን አውጥቼ እየቀረጽኩ ያለው። እየሳኩ ነው። እዚህ ጋር የማውቀው ሰው እያዛገኝ ነው። ሳፋሪኮም ደንበኞቻችን ነው። ስቀርጽ አንቺ እያሉኝ ጥሉኝ ሄደ። እንግዲህ አሁን ደግሞ ወደ ባጃጁ ቦታ ጥሎኝ ሄደ። አይወዱም፣ ያው ሳፋሪኮሞች ናቸው። እንግዲህ እዚህ ጋር እየሄድኩ ነው። ባጃጅ ቦታ እርቀት አለው ብታዩ ማለት ነው። በጣም እርቀት አለው። እየተጓዝኩ ነው። አያልቅም እንዴ ባጃጅ ቦታ መጥቼ አሁን እቤቴ ደረስኩኝ እላችኋለሁ። ቤቴ ያው እየገባሁ ነው። እህቴን ካሜራ ይዘሽ ጠብቂ ብያት ካሜራ ይዛ እየጠበቀችኝ እቤቴ ገባሁኝ። ከዛ ቁጭ አልኩና ምን ይላችኋል ክላሴ የተሰጠኝን ፋይል check ማድረግ አለብኝ። ያው check ም እዛው ባደርግም እዚህ ጋር check ማድረግ አለብኝ። እንግዲህ ወደ check ማለት ላየው ነው። ምክንያቱም ማየት በደንብ ማየት አለብኝ። እዛ ፋይል ውስጥ ሰጥ ያን ያክል ያው አስተማማኝ ምናምን ስለነበሩ ያን ያክል check አላደረኩትኝም። እዚህ ጋር check እያደረኩ ነው። ምንድን ነው እያሉኝ ነው። አልነገርኳችሁም። ከቤት ሲሄድ ምን እንደሆነ በደንብ እያየሁት ነው እዚህ ጋር፣ ምክንያቱም በደንብ ማየት ነው አለብኝ። እንዳልኳችሁ እዛ በደንብ check አላደረኩትም። የሆነ እዚህ ጋር ደግሞ አንድ መጽሐፍ አለ ገዝቼ ነው እዚህ ይሄ አሁን የምፈታው ማለት ነው። ወይዛ ፋይል ላይ ላስቀምጠውና ስንት ብር መሰላችሁ? 2000 ምናምን ብር ያወጣሁት ቃል በፌስታል ያለ የያዝኳት ማለት ነው። እዚህ ጋር ፋይሌን እያስገባሁ እምቢ ብሎኝ እየታገልኩበት ነው። ውስጥ ምን ከተውበት ነው እያልኩ ግን የለም፣ ምንድን ነው እኔ ጋር ያስቀሩት እያልኩ በጣም ተጎራብጦ እዚህ ጋር አሁን የምፈታቸው እነዚህ ፌስታሎች ማለት ነው 2000 ብር የሚፈጁት። እዚህ ጋር የጥርስ ብሩሽ እና የፀሐይ መከላከያ 2000 ምናምን ነው የፀሐይ መከላከያው። ከዛ ደግሞ ኮልጌቱ ደግሞ 500 ብር፣ በአጠቃላይ ወደ 3000 ለዚች አውጥቻለሁ አልኳችሁ። በጣም ኑሮ ውድ ሆኖብናል። በጣም ግን ቢሆንም ያው እየኖርነው ነው። ምክንያቱም ያው ግድ ነው። እዚህ ጋር እንግዲህ check አድርጌ እንትን ነው እየሰታተርኩ አሁን ምንድነው ማረፍና ልብሴን ቀይሬ የሆነ መክሰስ በልቼ ይሄን ይመስላል። Subscribe፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ።